የውጭ ምንዛሬ እጥረት በኢትዮጵያ ለረዥም ጊዜ የኢኮኖሚ ችግር ሆኖ መቆየቱ ይነገራል። ዶላር ጨመረ፣ black አሻቀበ፣ የዶላር ዋጋ ባንክ ስንት ገባ የሚሉ ሀረጎች ከብዙ ሰዎች አፍ የማይጠፉ የወሬ መጀመሪያ ርዕሶች ከሆኑም ከራርመዋል። በዚህም የዶላር ዋጋ በአጭር ዓመታት ባሳየው ጭማሪ በርካታ አነጋጋሪ አስተያየቶች፣ ስጋቶች እንዲሁም የማስተካከያ እርምጃዎች ሲወሰዱ ቆይተዋል። ጤና ይስጥልን የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን የውጭ ምንዛሬን ተከትሎ ከባንኮች የተሰሙ አስገራሚ ነገሮችን ብሎም የብሔራዊ ባንክን እርምጃዎች ልንዳሰስላችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እንጋብዛለን። በርዕሰ ጉዳያችን ላይ ያላችሁን ሀሳብ አስተያየት እንዲሁም ከዚህ ቀደም በነበሩ ጊዜያት $1 በስንት የኢትዮጵያ ብር ሲመነዘር እንደምታስታውሱ በ comment መስጫ አሳውቁን። ወደ ጥንቅሩ እንለፍ። በአጼ ኃይለ ሥላሴና በደርግ ዘመን የ1 ዶላር ዋጋ ከ2 ብር ያላለፈ እንደነበር፣ በኢህአዴግ ዘመን ግን በ6ና በ7 ብር ሲገዛ ቆይቶ ወደ 12 ብር በማደግ ብሎም ጥቂት ጭማሪዎችን እያሳየ ለብዙ ጊዜ መክረሙን መረጃዎች ይጠቁማሉ። የዶላር ምንዛሬ ዋጋ ወደ 17 ብር ቀጥሎም ወደ 23 ብር ሲገባ ጉዳዩ ከፍተኛ መነጋገሪያ ሆኖ እንደነበር ይታወሳል። እስከ ሚሊኒየም መግቢያም አንድ የዶላር ምንዛሬ ከ8 ብር አልፎ እንደማያውቅ መረጃዎች የሚጠቁሙ ሲሆን ባለፉት 17 ዓመታት ግን ይህ ፍጹም ተለውጦ በሁለት አሃዞች ማደጉ ይገለጻል። ከቅርብ ዓመታት በፊት ከ39 ብር በላይ መሻገር የጀመረው የ1 ዶላር ዋጋ ከ50 እስከ 60 ብር ባለው አሃዝ ላይ ሲዋልል ቆይቷል። ይህ ሁሉ በመደበኛ የባንኮች ግብይት የሚቀርብና ዘለግ ላሉ ጊዜያት የሚጠቀስ ተመን እንጂ የጥቁር ገበያውን እድገት የማያሳይ ሲሆን ከሚሊኒየሙ በኋላ የነበረው የዶላር ዋጋ በባንኮች ባደገበት ዓመታት በጥቁር ገበያውም ቢሆን ዋጋው በከፍተኛ ሁኔታ ሲጨምር ነበር። የመደበኛውና የጥቁር ገበያው ልዩነት እየሰፋ ቆይቶ የዛሬ አንድ ዓመት የኢኮኖሚ ሪፎርም እርምጃው በመንግስት ከመወሰዱ ቀደም ብሎ በመደበኛው ገበያ በ60 ብር የሚሸጠው ዶላር በጥቁር ገበያ ግን እጥፍ በሆነ ዋጋ በ120 ብር እስከ መሸጥ ደርሶ እንደነበር ይታወሳል። ይህ ሁሉ ደግሞ የሀገሪቱን ስር የሰደደ የምንዛሬ እጦት ችግር ማሳያ ተደርጎ ሲቀርብም ቆይቷል። ይህ ሁሉ የኢትዮጵያ ውጭ ምንዛሬ እጥረት እጅግ ስር የሰደደ ችግር ሆኖ መዝለቁን የሚጠቁም ሲሆን ዶላር በባንኮች ዋጋና የጥቁር ገበያው ጋር ያለው ልዩነት በኢትዮጵያ ኢኮኖሚ እንቅስቃሴና በገበያው ሁኔታ ላይ ከፍተኛ ተጽዕኖ የሚያሳድር መሆኑ በሰፊው ሲነገር ቆይቷል። የውጭ ምንዛሬ አቅርቦትን ለማሳደግ በመንግስት ብዙ የፖሊሲ እርምጃዎች ቢወሰዱም ነገር ግን በዚህ ረገድ ችግሩ እስካሁን እንዳልተቀረፈ ነው የሚነሳው። የኢትዮጵያ ኢኮኖሚ በውጭ ምንዛሬ ድርቅ የሚጠቃው በብዙ መነሻ ምክንያቶች እንደሆነ ይነገራል። ከነዚህ አንዱ ደግሞ የመንግስት የኢኮኖሚ ጣልቃ ገብነት እንደሆነ ሲገለጽ፣ በሌላ በኩል ደግሞ የፋይናንስ ገበያ ስርዓቱ ለዚህ ተጠያቂ መሆኑን በዘርፉ ያሉ ባለሙያዎች በተደጋጋሚ ያነሳሉ። ሌሎች ደግሞ የውጭ ምንዛሬ እጥረት ዋና ምንጩ የወጪና ንግድ ገቢ አለመመጣጠን መሆኑን የሚናገሩ ሲሆን ከዚህ የተለየ ሀሳብ የሚያቀርቡ ወገኖች ደግሞ የፋይናንስ ስርዓቱ የተጋፈጣቸው የገበያ አሻጥሮችን፣ ኢመደበኛ እንዲሁም ህገወጥ ንግዶችን በመዘርዘር ችግሩ የዚህ ውጤት እንደሆነ ይጠቁማሉ። የሐዋላ ወይም remittance ገቢ፣ እርዳታና ብድር ግኝት መጨመር ጉዳዮችም ከዚሁ የምንዛሬ ድርቅ ጋር ተያይዞ የሚነሱ ነጥቦች ሲሆኑም ይታያል። የውጭ ምንዛሬ እጥረት የኢትዮጵያ ኢኮኖሚ ችግር ብቻ ነው ተብሎ አይታመንም። ይሁን እንጂ በኢትዮጵያ ያለው የውጭ ምንዛሬ እጥረት ለረዥም ዓመታት በመቆየቱና ሊፈታ ያልቻለ ችግር በመሆኑ ከሌሎች ሀገራት እንደሚለይም ብዙዎች ይናገራሉ። ሌላው ቀርቶ ችግሩ ከቅርብ የጎረቤት ሀገሮች ጋርም ተነጻጻሪ ያለመሆኑን የምጣኔ ሀብት ምሁራን ብቻ ሳይሆኑ የውጭ ሀገር ጉዞ ልምድ ያላቸው ዜጎችም ሲናገሩ እንደሚደመጥ ሪፖርተር ጋዜጣ ዘግቧል። በሌሎች ሀገሮች የውጭ ምንዛሬ እንደ ሽንኩርትና ቲማቲም በየገበያው ተደርድሮ እየተሸጠ በኢትዮጵያ ግን በመደበኛ ባንኮች ጭምር ለማግኘት አስቸጋሪ የሆነበት እንቆቅልሽ ብዙዎችን ግራ ሲያጋባ መኖሩም ተደጋግሞ ይወሳል። በመሆኑም ዶላር የማግኘት ችግርን ለመቅረፍ ብዙ እርምጃዎች ሲወሰዱ ቆይተዋል። በወረፋ በማደል እንዲሁም አንድ ሰሞን በኮታና ቅድሚያ የሚሰጣቸው ጉዳዮች እየተለዩ በመስጠት የችግሩን መጠን ለመቀነስ ተሞክሮም ነበር። የጥቁር ገበያው ነው ችግር የፈጠረው እየተባለ በአዲስ አበባ አምባሳደርና ስቴዲየም አካባቢ በጸጥታ ኃይሎች ሱቆች ሲወረሩ የነበረበት ጊዜ መኖሩም አይዘነጋም።
በስተኋላ ላይ የፍራንኮ ቫሉታ አሰራር ተፈቀደ ተብሎ ዶላር ያላቸው ነጋዴዎች በራሳቸው ገንዘብ ከውጭ ሸቀጥ እያስገቡ እንዲሸጡ የሚያደርግ አሰራር የተዘረጋ ቢሆንም አላዘልቅ በማለቱ የዶላሩን ምንጭ ሳይጠይቁ ነጋዴዎች የሚፈልጉትን እስከ ማስመጣት የሚፈቅድ አሰራር ተበጀ። በመጨረሻም መደበኛውን የባንኮችና የጥቁር ገበያ ልዩነት ያጠባል የተባለ እርምጃ ተወስዶ የውጭ ምንዛሬ ግብይትን በገበያ ዋጋ እንዲመራ የሚያደርግ አሰራር ወይም የማክሮ ኢኮኖሚ ማሻሻያ የዛሬ ዓመት በስራ ላይ ዋለ። እርምጃውን ተከትሎም የባንኮችና የጥቁር ገበያው ልዩነት በእጅጉ ሲጠብ መታየት ጀመረ። ባንኮች በጨረታ እየተወዳደሩ 1 ዶላርን በዚህን ያህል ዋጋ ገዝተው በዚህን ያህል ዋጋ ሸጡ መባል በጀመረበት ጊዜ የመጀመሪያ ወራት የሁለቱ ገበያዎች ልዩነት የጎላ እንዳልነበር ይነሳል። ይህ ሁኔታ ግን ቀስ በቀስ እየተለወጠ የውጭ ምንዛሬ አጀንዳ በድጋሚ ተመልሶ በአሳሳቢነት የሚነሳ የኢኮኖሚ ችግር ሲሆን መታየቱ ይነገራል። የኢትዮጵያ ብሔራዊ ባንክም በቅርቡ ያካሄደው የውጭ ምንዛሬ ጨረታ ከእርምጃዎቹ መካከል አንዱ ነው። በዚህም አንድ የአሜሪካን ዶላር ዋጋ 138.2 ብር ሆኖ የተመዘገበ ሲሆን ይህ ዋጋ ከአንድ ወር በፊት በስምንተኛው ዙር ጨረታ ከተመዘገበው 136.6 ብር ጋር ሲነጻጸር የብር ምንዛሬ ዋጋ መጨመሩን ያመላክታል። በዘጠነኛው ዙር ጨረታ 150 ሚሊዮን የአሜሪካን ዶላር የቀረበ ሲሆን 28 ባንኮች የውጭ ምንዛሬ ድልድል አግኝተዋል። በአንጻሩም በስምንተኛው ዙር ጨረታ ተጠቃሚ የነበሩ ባንኮች ቁጥር 11 እንደነበርም ተጠቅሷል። ባንኩ በቀጣይ የሚካሄዱ የውጭ ምንዛሬ ጨረታዎች የሚወሰኑት በገበያ ሁኔታ ላይ በመመስረት መሆኑን የገለጸ ሲሆን ቀጣይ ጨረታዎች ከመካሄዳቸው በፊት ለሕዝብ ይፋ እንደሚያደርግም አስታውቆ ነበር። ይህንንም ተከትሎ ባንኮች በሚቀጥለው ሳምንት የውጭ ምንዛሬን በበቂ ሁኔታ ለደንበኞቻቸው እንደሚያቀርቡ ተነግሮ ነበር። አሁን ላይ ሁሉም ባንኮች በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግዱ ማህበረሰብ እንደሚሰጡ የተነገረ ሲሆን ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ ማደጉ ተገልጿል። በዚህም ሁሉም ባንኮች የውጭ ምንዛሬ ያቀርባሉ ተብሎ የነበረ ሲሆን የንግዱ ማህበረሰብም እድሉን ሊጠቀምበት እንደሚገባም ተጠቁሟል። አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟሉ የውጭ ምንዛሬ ቢሮዎችና ንግድ ባንክ ጋር በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት ይችላሉ መባሉም አይዘነጋም። የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎት መደበኛውን የባንክ ስርዓት መጠቀም እንዳለበት እናሳስባለን። በህገወጥ የውጭ ምንዛሬ ላይ የሚሳተፉ ነጋዴዎችም ከድርጊታቸው ሊቆጠቡ ይገባል ሲሉም የኢትዮጵያ ብሔራዊ ባንክ ገዢ የሆኑት ማሞ ምህረቱ ሲናገሩ ተደምጠዋል። ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ይነሳል ያሉ ሲሆን አሁን ላይ ትልቅ መሰል ቅሬታዎች በአብዛኛው መፍትሄ እንደተሰጣቸውም ገልጸው ነበር። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ ይጠይቃሉ ለሚለው ቅሬታም አሁን ላይ ባንኮች እንደዚህ አይነት አስገዳጅ ጥያቄ አያቀርቡም ያሉት ገዢው መሰል ጥያቄ የሚያቀርቡ ህገወጥ ባንኮች ካሉ ለብሔራዊ ባንክ ጥቆማ ማቅረብ ይቻላልም ብለዋል። ከዚህ ከዘጠነኛውና ባንኮች በቂ የውጭ ምንዛሬ እንዲያቀርቡ አስችሏል ከተባለው ጨረታ በኋላ የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ 1140 ለሚሆኑ ደንበኞቹ 541.4 ሚሊዮን የአሜሪካን ዶላር የውጭ ምንዛሪ ክፍያ ፈጽሜያለሁ ሲል አስታውቋል። ባንኩ ይህንን ያለው በይፋዊ የማህበራዊ ትስስር ገጾቹ ባጋራው መረጃ ሲሆን በአንድ ቀን ብቻ ማለትም ነሐሴ 10 ቀን 2017 ዓ.ም ለባንኩ የቀረቡ የውጭ ምንዛሬ የደንበኞች ማመልከቻዎችን በሙሉ ማጽደቁንም ጠቁሟል። በዚህም የ420.4 ሚሊዮን የአሜሪካን ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎቶች መፍቀዱን ያመላከተ ሲሆን ከሰኔ 24 2017 ዓ.ም ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ክፍያ መፈጸሙንም አስታውቋል። በሌላ በኩል አዋሽ ባንክ በሐምሌ ወር ብቻ ከ125 ሚሊዮን ዶላር በላይ የውጭ ምንዛሬ ለደንበኞቹ ማቅረቡን አስታውቆ ነበር። ባንኩ የደንበኞችን ፍላጎት ከማሟላት ጎን ለጎን በሀገሪቱ የኢኮኖሚ እድገት ላይ ጉልህ አስተዋጽኦ እያበረከተ መሆኑን ገልጾ የውጭ ምንዛሬ እጥረትን በዘላቂነት ለመቅረፍና በውጭ ምንዛሬ አደላደል ዙሪያ ግልጽነት እንዲፈጠር ኃላፊነቱን እየተወጣ መሆኑንም አስረድቷል። በዚህም መሰረት ከፈረንጆቹ ከሐምሌ 1 ቀን እስከ 31 2025 ድረስ ከደንበኞቹ ከቀረቡ ጥያቄዎች ውስጥ አብዛኛውን ጥያቄዎች በማስተናገድ በድምሩ ከ125 ሚሊዮን ዶላር በላይ የውጭ ምንዛሬ ለደንበኞች ማቅረቡን ገልጿል። ከዚህም ውስጥ ከ70 ሚሊዮን ዶላር በላይ ለነዳጅ ግዢ ያቀረበ ሲሆን ቀሪውን ከ55 ሚሊዮን ዶላር በላይ የውጭ ምንዛሬ ወደ ሀገራችን የሚገቡ ስልታዊ ሸቀጦች መስጠቱን ነው ባንኩ ያስታወቀው። በተጨማሪም ባንኩ የደንበኞቹን የውጭ ምንዛሬ ፍላጎት ለማሟላት የሚያስችል አቅርቦት እንዳለው ጠቅሶ በተለይም ለትምህርት፣ ለሕክምናና መሰል ክፍያዎች ቅድሚያ በመስጠት የውጭ ምንዛሬ ድልድል ማድረጉን እንደሚቀጥል ገልጾ ነበር። አቢሲኒያ ባንክ በበኩሉ በሐምሌ ወር የውጭ ምንዛሬ ጥያቄ ላቀረቡ ደንበኞቹ 94 ሚሊዮን የአሜሪካን ዶላር ማቅረቡን በማህበራዊ ትስስር ገጹ አስታውቋል። ባንኩ የውጭ ምንዛሬ እጥረትን ለመፍታት ብሎም በኢኮኖሚው የዋጋ መረጋጋት እንዲኖር የደንበኞችን የገቢ ንግድ ለመደገፍ የበኩሉን አስተዋጽኦ እያደረገ እንደሚገኝ ያስታወቀ ሲሆን በበጀት ዓመቱ በተለይም ለምግብ እንዲሁም ሌሎች ወደ ሀገራችን ለሚገቡ ስልታዊ ሸቀጦች ቅድሚያ በመስጠት ለደንበኞቹ በተለያየ መጠን የውጭ ምንዛሬ ሲያቀርብ መቆየቱን ገልጿል። በዚህ ወር ከቀረበው የውጭ ምንዛሬ ውስጥም 32 ሚሊዮን የአሜሪካን ዶላር ለምግብ እንዲሁም ወደ 62 ሚሊዮን የአሜሪካን ዶላር ወደ ሌሎች ሀገራችን ለሚገቡ ስልታዊ ሸቀጦች ድልድል አድርጓል። ዳሽን ባንክ በበኩሉ ባለፈው በጀት ዓመት የውጭ ምንዛሬ ጥያቄ ላቀረቡ በተለያዩ ዘርፎች የተሰማሩ ደንበኞች 914 ሚሊዮን የአሜሪካን ዶላር ያቀረበ ሲሆን ከዚህም ውስጥ 257.5 ሚሊዮን ዶላር ለነዳጅ ግዢ የቀረበ መሆኑን አስታውቋል። ባንኩ በሐምሌ ወር 2025 ብቻ የውጭ ምንዛሬ ጥያቄ ላቀረቡ ደንበኞቹ 112.6 ሚሊዮን የአሜሪካን ዶላር ማቅረብ የቻለ ሲሆን ከዚህም ውስጥ 33.9 ሚሊዮን ዶላር ለነዳጅ ግዢ የቀረበ ነው። ዳሽን ባንክ በዚሁ ወር 73.1 ሚሊዮን ዶላር የተለያዩ ምርቶችን ወደ ሀገር ውስጥ ለማስገባት እንዲውል ማቅረቡን የገለጸ ሲሆን ከዚህም በተጨማሪ ወደ ተለያዩ የውጭ ሀገራት ለሚጓዙ ደንበኞቹ 5.6 ሚሊዮን የአሜሪካን ዶላር ማቅረቡንም አስታውቋል። ባንኩ በነሐሴ ወር የመጀመሪያው 6 ቀናት እንዲሁ የውጭ ምንዛሬ ጥያቄ ላቀረቡ ደንበኞች 11 ሚሊዮን ዶላር ማቅረቡን ገልጿል። ይሁን እንጂ የብሔራዊ ባንክ ገዢው አቶ ማሞ ባለፈው አንድ ዓመት ባንኮች የሚያቀርቡት የውጭ ምንዛሬ በእጥፍ እንደጨመረ በመግለጽ ወደ 500 ሚሊዮን ዶላር በየወሩ ያቀርባሉ ሲሉ ተናግረው ነበር። የዶላር ግብይቱ ጤናማ በመሆኑም የፋይናንስ ስርዓቱን እንዲሁም የኢኮኖሚ ሪፎርሙን ስም ማንም ማጥፋት እንደሌለበትም ማሳሰባቸው የሚታወስ ነው። የአይኤምኤፍ ሪፖርት ግን ከዚህ የሚቃረን ሲሆን በአንጎላ የምንዛሬ ተመን ማስተካከያ ከተደረገ በኋላ በነበሩት 6 ወራት ጥቁር ገበያው ወደ 48% ደርሶ ነበር። ግብጽ 0.2% ልዩነት እንደነበረውም አመላክቷል። በናይጄሪያ ደግሞ 0.3% ሲሆን ኢትዮጵያ 12.4% ልዩነት እንደነበረው ሪፖርቱ ይጠቅሳል። አንጎላንና ኢትዮጵያን ከነዚህ ሀገራት ለይቶም ጤናማ ያልሆነ ልዩነት በጥቁርና በመደበኛው ገበያው የሚታይባቸው ናቸው ያለ ሲሆን ሁለቱ ሀገሮች ተጨማሪ እርምጃ ሊወስዱ እንደሚገባና ኢኮኖሚውን መክፈትና የምንዛሬ ግብይቱን የበለጠ ነፃ ማድረግ አስፈላጊ እንደሆነም አስምሮበታል። በዚህም በኢትዮጵያ የውጭ ምንዛሬውን ለማረጋጋት የተለያዩ እርምጃዎች ቢወሰዱም እስካሁን ከዘርፉ ባለሙያዎች አስተያየት ያላመለጠ ሲሆን የታሰበለትን ዓላማ መምታት የቻለ እንደማይመስልም ይነገራል። መጪውን አዲስ ዓመት በዓል አስመልክቶ ከሀገራችን ኢትዮጵያ ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው በርካታ መጠን ያለው የውጭ ምንዛሬ እንደሚልኩ ይታወቃል። በመሆኑም ከዚህ ጋር ተያይዞ የውጭ ምንዛሬ ላይ የተሰሙ አዳዲስ መረጃዎችን ብሎም በባንኮች ያለውን የውጭ ምንዛሬ አቅርቦት ሁኔታ በሚመለከት ያቀረብንላችሁ ፕሮግራም የተከታተላችሁትን ይመስላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ ልዩ ጥንቅር ፕሮግራም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።